ምን አደረኩ? ንገሪኝ፣ አንቺ ንገሪኝ። ይሄን አደረክ በይኝ። ይሄን
ለምን አንተ ይሄን አደረኩ ብለህ አልትናገርም?
እኔ ምንም ያደረኩት ነገር የለም። ምን አደረኩሽ? ካረግ እንደው ካረኩኝ ደግሞ ቁጭ ብለን እናውራ።
እሷ የፈለገችውን ውሳኔ ትወስን፣ አንተ ይቅርታ ጠይቃት። በስነ ስርዓት እንዲህ እንዲህ አድርጌያለሁ ባሴ ስማኝ፣ እንዲህ እንዲህ አድርጌያለሁ፣ ይሄ ነው ጥፋቴ፣ ይሄን ያየሁት በዚህ መንገድ ነው ብለህ በስነ ስርዓት ይቅርታ ይጠይቅሽና አንቺ የፈለግሽውን ውሳኔ መወሰን ትችያለሽ።
እኔ እኮ ይቅርታ አልጠይቅም አላልኩሽም። ይቅርታ አልጠይቅም አላልኩም እኮ።
ለምንድን ነው የማታሳልፈኝ? እኔን አንተ ምን ሆነህ ነው እንዴ? በቃ አሳልፈኝ፣ እኔ መሄድ ነው የምፈልገው።
ባሴ ቆይ ይኸውልሽ፣
ደግሞ ነገር ከተፈጠረ አንቺም ለእሷም ቃል ነው የምገባላችሁ።
ቃል ነው እንጂ የምትገባልኝ ከዚህ በኋላ ኃላፊነት አልወስድም። በዚህ ልክ ሰው እያስቀየምክና እያስደበርክ ጽጌረዳ አለችና ጽጌረዳ ታስታርቀኛለች ብለህ አስበህ ከሆነ መቼም እንደማላደርገው እንድታውቅ እፈልጋለሁ።
እኔ ያላንቺ መች ያምርብኛል፣ ደግም ክፉ አብረን ይሻላል። ማነው ሆዴ አንቺ አላሰብሽም፣ እንኳን መራቅ ደጇ አያምርሽም። አትሂጂብኝ።
ሰላም እንዴት ናችሁ? የጽጌ ሮያል ቤተሰቦች እንኳን ወደዚህም ቻናል በሰላም መጣችሁ። ቤተሰቦች እንግዲህ እዚህ page ላይ የተገኘሁበት ምክንያት እኔ ያመጣኋት ኤዱና ወንድም የበለጠ እንደተጣሉ ሰምቼ ነው እና ይሄም ያው ከበለጠም ከኤዱም ወገን ሆኜ ብዙ ነገሮችን ሰምቻለሁ። ያለመግባባት እንደተፈጠረም ሰምቻለሁ አይቻለሁም እና ያው እንግዲህ ኤዱ ስሜቷን እኔ እረዳታለሁ። አንደኛ ሴት ነኝ፣ ሁለተኛ ነገር ደግሞ መጀመሪያ የሚያመጣኋት እኔ ስለሆንኩኝ እረዳዋለሁ የነበረውን ነገር ምናምን እና ሁለቱንም ለየብቻቸው ማውራት ፈልጌ ነበር እና ሁለቱንም ለየብቻ አወራኋቸው እና ያው እንግዲህ ሁለቱም ጋር መታረቅ ይፈልጋሉ። ግን ደግሞ የተፈጠሩት ነገሮች ባሴ ጋ ያለው ነገር ያው explain የሚደረግ ነገር አልነበረም። ይሄ ከእሷ ለመራቅ ብሎ ያደረጋቸው ነገሮች እንደሆኑ ነው የተረዳሁት። እኔ ያው እንግዲህ ግልጽ አድርጎ ለመናገር አልፈለገም መሰለኝ፣ ወይም ደግሞ በውስጡ የደበቃቸው ነገሮች አሉ መሰለኝ። እንግዲህ አልገባኝም። ግን ደግሞ እንዳልኳችሁ ኤዱን ያመጣኋት እኔ ስለሆንኩኝ በመሀላቸው የሆነ ነገር ቢፈጠር ኃላፊነት ወስዳለሁ ብዬ ስለተናገርኩ መጀመሪያ ተጣልተው ዝም ማለት አልፈለግኩም እና ገና ከመገናኘታቸው እንደዚህ አይነት ጸብ ማየት እኔ አልፈልግም። ምክንያቱም ጸብ በእኛ ይብቃ፣ በጣም የሚያስጠላና ደባሪ ነገር ነው፣ ሁላችንም እናውቀዋለን። እና ይሄ ነገር more እንዳይረዝም ከአሁኑ መገታት ስላለበት ኤዱንና ባሴን ማስታረቅ እፈልጋለሁ። እንዳልኳችሁ ከካሜራ ጀርባ ለብቻቸው አውርቻቸው ነበረ። በቃ ይሄ ነገር እንዴት ነው መስተካከል ያለበት፣ እንዴት ነው የሚስተካከለው የሚለውን ነገር በጋራ ሆነን ባናወራ ኤዱን ለብቻዋ ባሴን ለብቻዋ አግኝቼ አውርቻቸዋለሁ እና ሁለቱ ሰላም ሆነው አብረው ሆነው የሆነ አብሮነታቸውን ሁላችንም የምንፈልገው፣ የማንንም አብሮነት ነው የምንፈልገው ሁላችንም ማለት ነው። እና እኔ ደግሞ እነሱን ከቅርበቴ አንጻር እንዳልኳችሁ ባሴም ወንድሜ ነው፣ እሷም እህቴ ናት፣ እንደ እህቴ ነው ማየት ምናምን እና የሚፈጠሩት ነገሮች መጥፎ ነገሮች ምናምን ሲፈጠሩ ዝም ማለቱ ልክ ነው ብዬ ስላላሰብኩኝ ዛሬ እንግዲህ ቤት ነው ያለሁትና ቤት ቀጥሬያታለሁ እሷን። ስለዚህ ጉዳይ ላናገራት እንደሆነ ነው የምታውቀው። ከባሲ ጋር ግን መገናኘቱን አትፈልገውም። ግን ደግሞ እንዳልኳችሁ ነገር በአይን ሲሆን አሪፍ ይሄዳል ብዬ አስባለሁ። ምክንያቱም በስልክ ከምታወሩ በ text ከምታወሩ ነገሮችን ይልቅ አይን ላይን እንደዚህ ስትተያዩ ነገሮች ሁሉ ይቀላሉ። አንዳንዴ በሳቁላ ነገሮች ይታለፋሉ። ገባችሁ? ያንን ብዬ ስለማምንና እንደዛ ስለሚሰማኝ ዛሬ እንግዲህ ቀጠሬያታለሁ እሷን። ባሴም ቤት የለም እና እንግዲህ እሱን እየጠበቅን እሷንና መጀመሪያ አገኛታለሁኝ። ከዛም በኋላ እንግዲህ የሚመጣበትን ሰዓት አላወቅኩም። ትንሽ አስጠብቃችኋለሁ maybe እና ከእሷ ጋር እያወራን ምናምን ከቆየብን ደግሞ ደውዬ ጠራውና ለማስታረቅ ሞክራለሁ። ሞክራለሁ ሳይሆን የማደርገው ይመስለኛል። እንዳልኳችሁ እኔ ታላቁ ስለሆንኩኝ ያከብረኛል ምናምን እና ቤተሰቦች እንግዲህ ለሁለቱም እንዳልኳችሁ መገናኘት ስላለብን ግዴታ ቤት ነበር የቀጠርኳቸው። ምክንያቱም ቤት ውስጥ ይሻላል ካፌ ውስጥ ወይ ሌላ ቦታ ምናምን ከሆነ የሰው ትኩረት መሳቡን አልፈለግኩትም ነበር እና እንግዲህ ከቀጠሯችን ሰዓት አርፍዳለች እሷ እና maybe ልትቆይብኝ ስለምችል ልደውልላትና
እንደምን ትጠቅ እንደምን ትረታ አይን አይኗን እያየሁ እኔ ሳጣፋታ፣ እሷ ባስተዋለች እኔ እንድንገላታ፣ ደግሞ ባይኔ መጣች እሷ ማንን ፈርታ። መልካም ነገር ሁሉ ሲያዩት ደስ ያሰኛል። ዓይንሽን አይቼው እኔ አይኔን አሞኛል።
ቤተሰቦች እንግዲህ መታለች። ሊፍቱ ጋር ደርሻለሁ ብላኛለች። ሰው ላምጣት።
አንሽለኝ ዓይንሽን ለዛሬ። ደሞ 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 ባይኔ።
እንዴት ነሽ?
ደህና ነኝ። እንዴት ነሽ? እንዴት ናቸው?
እንዴት ናችሁ? እንዴት ናችሁ ማለትሽን አለመርሳትሽ ራሱ ትልቅ ነገር ነው። ደህና ነሽ አይደል?
እንዴት ነሽ?
አለሁ። ትናንትና ያወራንበት ጉዳይ አለ፣ ከባሴ ጋር የሚያወራውበት ነገር አለ ምናምን። Safety አይነሳሽም አይደል? እዚህ መቀረጻችን፣ እዚህ መሆናችን ችግር የለውም። So ከባሴ ጋር የተፈጠሩት ነገሮች አሉ አይደለም? እና እሱን ነገር እኔ fix ማድረግ እፈልጋለሁ፣ መሞከር እፈልጋለሁ ስልሽ እንድትጣሉ አልፈልግም። እንዴት እንደመጣችሁ ምናምን ነገር አስታውሳለሁ። ተረዳሽ? እንዴት ሁለታችሁ እንዴት እንደተገናኛችሁ ምናምን ምናምን ያለው ነገር አስታውሳለሁ። እና በእኔ ምክንያት ነው የተገናኛችሁት እና ነገሮች እንዲበላሹ ደግሞ አልፈልግም። አንቺ ጋር ያለውን ቅሬታ ሰምቻለሁ፣ ግን ደግሞ ቪዲዮ እየቀረጹ ስለሆነ ለተመልካቾች ደግሞ ያለውን ነገር አስረጃቸውና ከዛም በኋላ እልባት እንሰጠዋለን።
እሺ፣ ያው እንደነገርኩሽ ነው ትናንትና ምናምን እነሱም ያውቁታል። ያው ጥል ምናምን ነገር ሳይሆን ተከባብሮ ለመራራቅ ነው። አሁን ገብቶሻል እየተፈጠረ ያለው ነገር። ያው ዋሸ መጀመሪያ፣ ከዛ ደግሞ እንደነገርኩሽ መጀመሪያ ፍቅረኛ እንደሌለው ነግሮኝ ቤተሰብ እየሰማ ካሜራ ፊት ምናምን፣ ከዛ በኋላ ደግሞ ሰው መጥቶ አስተዋወቀ። ያው ሙሉ ነገሩ ነግሬሻለሁ። እና ያ ነገር ለምን እንደዛ መጀመሪያ እንደዛ ባይፈጠር ኖሮ እኔም ርቀቴን እጠብቅ ነበር፣ ባይነግረኝ ኖሮ እንደዛ ብሎ ማለት ነው ርቀቴን እጠብቅ ነበር። ግን ያው ብዙ ነገሮችን ገፍቼ ከሄድኩ በኋላ እዚህ ጋር ሌላ ርዕስ አነሳ እና አላልኩም ነው የሚለው እሱ ደግሞ።
ያው ግን misunderstanding ይመስለኛል የተፈጠረው ነገር። እሱ ጋር ደግሞ ያለው ነገር የተወሰነ ነገሮችን ቢቀበላቸውም አንዳንድ ነገሮችን ደግሞ እየተቀበላቸው አይደለም። እኔ እውነቱን ለመናገር detail ነገር ውስጥ ገብቼ ምናምን እንደዚህ ይሁን እንደዛ ይሁን ለማለት አልፈልግም። ምክንያቱም ውሳኔው ያንቺ ነው፣ ማድረግ የምትፈልጊው ነገር አንቺ ታውቂያለሽ። ገባሽ? ግን ደግሞ እንደዚህ አይነት ነገሮች ሲፈጠሩ ሴት ልጅ ነሽ፣ ብልህ ነሽ፣ ነገሮች እንዴት ማስተካከል እንዳለብሽ ታውቂያለሽ። So በግድ ከኔ ጋር ሁን አይባልም። አይ ነው፣ ግን ደግሞ misunderstanding ተፈጥሮ ከሆነ ወይ የሚደብር ነገር በመሀላችሁ የሆነ የተወሰነች ነገር ተፈጥሮ ከሆነ ያንን ነገር በሌላ ነገር ማጣፋት ትችያለሽ። ተረዳሽ? So እየሆነ ያለው ነገር ትንሽ ነገሮች ቢከብዱ አንቺ ግን የሆነ handle ለማድረግ ሞክሪ። ምን ትያለሽ?
ያው ከመጀመሪያም ጀምሮ ነው ይሄ ነገር by the way ስልሽ ከአነጋገርም ከብዙ ነገር አንጻር እኔ ነበርኩ እየገፋው የነበረው፣ ብዙ ነገሮችን ይስተካከላል እያልኩኝ ማለት ነው። ግን አሁን ላይ በቃ አሁን አንቺ ስላወራሽኝ ነው እንጂ ጭራሽ በቃ አልመጣም ብዬ ነበር። ከእሱ አነጋገር አንጻር ምናምን ምናምን ብታይ ያሉትን ነገሮች በጣም ከባድ ነው ለኔ።
እስቲ ማለት እንዴት ነበረ ማለት እኔ የማላውቀው ነገር አለ። አንቺ እንደዛ አሁን ስትናገሪ ነገሩ የተካበደ መስሎ ተሰማኝ።
በቃ በጣም እየገፋኝ ነበር፣ ያውቁታል ቤተሰቦችም እና በጣም እየገፋኝ ነበር እና እነሱ ነገሮች በሙላ ይሁን አስተካክለዋለሁ፣ ቀን ከቀን ይስተካከላል እያልኩኝ ነበረ። እና ግን በቃ አየኋቸው ነገሮችን በጣም የሆነ ይስተካከልና መልሶ ደግሞ የሆነ ጥፋት ያጠፋል። እና አሁንም አንቺን ስላከበርኩኝ ነው መጀመሪያም በአንቺ በኩል የመጣሁት ምናምን ምናምን ነገር እና እነዛን ነገሮች በማሰብ ነው እንጂ የሆነ በጭራሽ አልመጣም ብዬ ነበር እውነት። እና ሁሌ ደግሞ አልመጣም በቃ እሺ ካሁን በኋላ አልደውልልህም ምናምን እያልኩ ስደውል ተመልሼ ስመጣ ምናምን ቆርጬ መሄድ እየመሰለው አይደለም።
እሱ ልክ ነሽ፣ ልክ ነሽ። ነገሮች ላይ ጠንካራ መሆን አለብሽ። በእርግጥ ልክ ነሽ። ግን ደግሞ እንዳልኩሽ ነው፣ እንደ ሴት ነገሮችን መረዳት እንደምትችል ሴት እንደዛ ብትሆኑና ነገሮች ቢስተካከሉ፣ እኔ ልጫልሽ ሳይሆን መስተካከል የሚችሉ ከሆነ ይስተካከሉ፣ ማስተካከል ደግሞ የማይችሉ ከሆነ it's okay በቃ ማለት መቅረት ትችላል። በሰላም ቢሆን መለያየት ትችላላችሁ።
ያ ይሻላል። በቃ የሆነ በክብር መራራቁ ይሻላል። ምክንያቱም በጣም ብዙ ብዙ አድርጌያለሁ እውነት።
ነገሮችን
እሱም ደግሞ እንደማይፈልግ በግልጽ ከራሱ ተረድቻለሁ፣ አይቼበታለሁ። ረድተሽኛል።
ስለሆነ እኔም ሴት ልጅ ነኝ፣ ያው ክብሬን ማስናቅ አልፈልግም።
ግን
ከዛ ግን ከዚህ በላይ ብዙ ባልሄድ ደስ ይለኛል።
አዎ፣ ግን ደግሞ እንዳልኩሽ ነው። እኔ ይኸውልሽ አሁን በውሳኔሽ ውስጥ ገብቼ የሆነ ነገሮችን መጫን የሆነ ነገር መፍጠር አልፈልግም። ግን ደግሞ maybe ነገሮች መስተካከል ከቻሉ አሁን እኔ እንዳይደብርሽ ባሴ ቤት ወጥቷል፣ ግን ና ብየዋለሁ። አብራችሁ ሆናችሁ አውሩና ነገሩን ለመፍታት ሞክሩ።
እኔ አንቺን በማክበር ነበር እዚህ የመጣሁት
I know እንደምታከብሪኝ ስለማውቅ ነው የመጣሁት
እንጂ ድጋሚ እንደማልመጣ ለእሱ ቃል ገብቼለት ነበር የሄድኩት እና አንቺን ለማውራት ነበር። አሁን እኔ እንጃ ደስ አይለኝም እሱ
ማለት መምጣቱ ምን ችግር አለው? አውርታችሁ ነገሮችን ማስተካከል አይቀልም?
አይ ከዚህ በላይ እኔ አልፈልግም። በቃ ከዚህ በላይ ምንም አይነት መስመር በቃ ምንም ያህል መሄድ አልፈልግም።
ለምን እንደዛ አልሽ? ማለት ነገሮችን ማስተካከል እኔ ደግሞ ነገሮችን
ጊዜ በቃ ብዙ ሞከርኩት። እኔ ያሉትን ነገሮች በክብር እኔና አንቺ ተገናኝተን ምናምን ላስረዳሽ ብዬ ነው እንጂ ወስኜ የጨረስኩት ነገር ነው።
ያን ያህል ከባድ ነገር አይደለም። በመሀላችሁ የተፈጠረው ነገር
እውነት በእኔ ቦታ ሆነሽ ስላላየሽው ነው።
በአንቺ ቦታ ሆኜ ለመረዳት እኮ ሞክሬያለሁ። እኔም ሴት ነኝ። ግንኙነት እንደሚያውቅ ሰው ግንኙነት ላይ እንዳለ ሰው ነው እኮ የምነግርሽ
ነው። ግን በቃ የምር እኔ በቃ ስለ አንቺ ጥሩነት ምንም እንትን አልልም። ያው ችላ ብትይው ምን አገባኝ ብለሽ መተው ትችይ ነበር፣ ስለ ሁለታችን ጥል ማለት ነው። ስታወሪኝም እኔ አንቺን አክብሬ ላወራት ላስረዳት የሚለውን ነገር ልነግርሽ ነው እንጂ የመጣሁት በፍጹም ከእሱ ጋር መገናኘት አልፈልግም።
ይኸውልሽ እሱ አሁን
አሁን እንድናወራ
አይ ቆይ እሱ ይምጣና ማለት ነው።
በእውነት በእናትሽ በእናትሽ አልፈልግም።
ለምን ማለት አልፈልግም።
ካሁን በኋላ ልንገናኝ አንችልም ብዬዋለሁ።
እሱ እኮ already እየመጣ ነው። በቃ አሁን እኮ ከደወልኩለት እኮ ይመጣል። በቃ
አይ እንዳትጠሪው፣ በእውነት እንዳትጠሪው። ሲቀጥል ደግሞ እሱም አይፈልግም፣ እኔም ደግሞ አልፈልግም።
እሱ ባይፈልግ እኮ እንደዛ አይልም። ገብቶሻል?
እውነት አልፈልግም።
ላስጨንቅሽ ፈልጌ እኮ አይደለም፣ ግን
አሁን እያስጨነቅሽኝ ነው።
እሱ መምጣቱ አይቀርም። ያው ቤት ሆኖ አሁን
እኮ ወይ እኔ ልሂድ ወይ ደግሞ ሌላ ቦታ ሆነን እናውራ።
በቃ በቂ እኮ ነው። አሁን ያወራነው ነገር እኮ በቂ ነው። ከእሱ ጋር ያለው ነገር መጨረስ አይሻልሽም?
አይ
እሱ already እየመጣ ነው እኮ ምን ማድረግ እችላለሁ? ማለት
እኔ እንዳለው ነግረሽዋል።
ማወቁ አይቀርም። ሲመጣ ያይሻል።
አይምጣ፣ እኔ ሲመጣ ልሂድ።
በመሀላችሁ የሆነ ነገር ማለት ጥሩ ነገር እንዲፈጠር እኮ ነው የፈለገ ማለት
ከዚህ በላይ እኔ ከአንቺ ጋር ወይ ሌላ ቀን እናወራለን። እኔ ልሂድ፣ እሱ እንዲመጣ አልፈልግም።
No, አትሂጂ። ይኸውልሽ እሱ ወይ እሱ እንዲቆይ ምናምን ማድረግ እችላለሁ።
አሳልፈኝ መውጣት እፈልጋለሁ።
ባሴ በላት።
ምንድን ነው?
ጽጌ በእናትሽ አሳልፈኝ።
እኮ ምን ተፈጥሮ?
ባሴ ይኸውልህ ላስታርቃችሁ ፈልጌ ነበረ፣ ግን እሷ እዚህ መሆን አልፈልግም አለች።
አልተጣላንም እኮ።
አልተጣላችሁም።
ካልተጣላን ቁጭ በይና እናውራ። ምንድን ነው?
ቸኩላለሁ።
እኔ ስመጣ ሞቶ
አሳልፈኝ በእናትህ።
ባሴ የሆነ
አውሪ እናውራና ትሄጃለሽ። ምንድን ነው ሌላ ነገር እኮ የሚፈጠር
የምናወራው ነገር የለም እኮ አሳልፈኝና ልሂድ በቃ።
ባሴ አንተ የምታደርገውን አድርግ በእናትህ። ይኸውልሽ እኮ I know አውርተናል፣ ግን ደግሞ ነገሮች የተሻሉ ማለት ብትታረቁ አይሻልም? ማለት በዚህ ልክም
ምን ሆነሽ ነው? እሺ ምን ሆነሽ ታዲያ? ካልተጣላን ቁጭ በይና እናውራ
እኮ ቁጭ በይና እናውራ ነይ ማለት
እፈልጋለሁ በእውነት አልፈልግም በቃ።
እንዴ እንደ ጸብ እኮ ነው እየሄድሽ ያለሽው።
ባሴ የሆነ ነገር በላት። በምን
ጸብ ነው ታውቂ የለ እንዴ? በቃ እኔ መሄድ ነው የምፈልገው። ምን ሆነህ ነው እንዴ?
ይኸውልሽ I know
አልተጣላንም አልተጣላንም እያልሽ አንዴ አንቺ ምን ሆነሽ ነው? አንድ ደቂቃ
እኮ ምን አልኩኝ ታዲያ? እኔ ምን አልኩ እንዴ? ልሂድ እኮ ነው ያልኩህ እኮ።
ለምን ትሄጃለሽ እኮ? ቁጭ በይና እናውራ።
ባስ በእናትህ ምን ሆናችሁ ነው እንዴ?
ምን ተፈጥሮ ነው ጽጌ?
በቃ ማርያምን ልሂድ።
ምን ተነጋገራችሁ?
አወራኋት። በቃ አብራችሁ መሆን አለባችሁ፣ መታረቅ አለባችሁ ምናምን ብዬ አወራኋት። I think እሷ በሌላ ነገር እንትን ማለት ያደረኩ ነገር አለ፣ እኔ የማላውቀው ነገር አለ። ባሴ ነገር
በቃ አልመጣም ምናምን ብዬ ቃል ተገባብተን ነው የሄድኩት። እሷን ለማውራት ነው አክብሬያት ነው የመጣሁት።
አንቺ ታዲያ ምን ችግር
አሁን ግን አውርተናል። እኔ ወደ
ባሴ ምን አድርጋታል ልጅቷን?
እኔ ምን አደረኩ?
እንደዚህ ማለት ለእኔ ከነገርከኝ ውጪ ሌላ ነገር ያደረግከው ነገር አለ?
ምን አደረኩሽ?
በመሀላችሁ የተፈጠረ ሌላ ነገር አለ?
ካለ ንገሪኝ።
ኧረ ምን ያደርጋል እሱ? ምንም አላደረግም።
ባሴ ምን አድርጋታል ንገረኝ።
አሳልፈኝ።
እሺ ቁጭ በይና እናውራ። እሺ አንድ ደቂቃ።
አልፈልግም እንዴ።
ባሴ ምንም አላረክም።
እኔ ምን አደረኩ ጽጌ?
እርግጠኛ ነህ?
ምን አድርጌያለሁ?
እርግጠኛ ነህ ወይ?
ምን አደረኩ?
እኔን እያየህ ለምን አልመለስልኝም?
እሷን
በለጠ እሷ
እሺ ምን አደረኩ ንገሪኝ። አንቺ ንገሪኝ። ይሄን አደረክ በይኝ። ይሄን
ለምን አንተ ይሄን አደረኩ ብለህ አልትናገርም?
እኔ ምንም ያደረኩት ነገር የለም። ምን አደረኩሽ? ካረግ እንደው ካረኩኝ ደግሞ ቁጭ ብለን እናውራ
በለጠ መቀመጥ እናደርግልሃል። ለምን እንደዚህ ቆመህ አትናገርም?
እኮ እናውራ። ይኸውልሽ
ጨቃጨቁ እኔ ልውጣ በቃ።
No አይደለም፣ አንቺ ጋር አይደለም።
እኮ አይደለም ቁጭ ብለሽ ማውራት እንችላለን።
አልፈልግም በቃ እንዴ።
ባሴ
አንቺ ያምሻ እንዴ? በዚህ ልክ ምን ሆነሽ ነው?
ያመኛል በቃ።
ምን አድርገሃታል? እንደዚህ በዚህ ልክ
ምንም አላደረኳትም። ያልኳት ነገር ካለ አውሪ አውሪ አውሪ።
እንዴ
ቆይ ምን ሆነሻል?
በቃ ወደ ቤት ጽጌ
አትሄጂም። ማንም ሰው አይወጣም ከዚህ ቤት።
በስነ ስርዓት አውርተን ተነጋግረን
ለምን
ብዙ ነገር ካወራን በኋላ አሁን ለምን አዲስ ትሆኚብኛለሽ? በቃ እኔ አወራና በቃ ተግባብተናል።
አትወጪም፣ አትወጪም። ሳንተማመን ከዚህ ቤት ማንም ሰው አይወጣም። ያደረኩሽ ነገር ካለ አውሪ፣ እሺ ንገሪኝ፣ በእሷ ፊት እስኪ ንገሪኝ።
ታውቃለች በቃ የተፈጠረው
አንተ ምን አድርገሃታል?
እሺ ታውቃለች እያልሽ ነው፣ አንቺ ንገሪኝ እስኪ።
እንዴ ከእናንተ ከምታውቁት የዘለለ
እና እኔ ምን አደረኩ በዚህ ልክ እንደዚህ ሆነሽ የምትወጪው አንቺ?
ምን ሆንኩኝ? እኔ እኮ በቃ አወራን ልሂድ እኮ ነው ያልኩት። በቃ
እኮ አውሪኝ፣ አላወራሽኝ፣ እኔን አላወራሽኝ።
ምንድን ነው የማወራው? ከአንተ ጋር ምንም የማወራው ነገር የለም።
አንቺ ያምሻ በዚህ ልክ ያጠፋሁት ነገር እኔን እንትን እያደረግሽ
ባሴ አዘለማቀፈው አንተ አጥፍተሃል አይደለ? ይቅርታ ጠይቃት በቃ።
እኮ ይቅርታ
እሷ የፈለገችውን ውሳኔ ትወስን፣ አንተ ይቅርታ ጠይቃት። በስነ ስርዓት እንዲህ እንዲህ አድርጌያለሁ ባሴ ስማኝ፣ እንዲህ እንዲህ አድርጌያለሁ፣ ይሄ ነው ጥፋቴ፣ ይሄን ያየሁት በዚህ መንገድ ነው ብለህ በስነ ስርዓት
እኔ እኮ ይቅርታ ላለመጠየቅ
አያስፈልግም እኮ ይኸውልህ ነው።
ይቅርታ ይጠይቅሽና አንቺ የፈለግሽውን ውሳኔ መወሰን ትችያለሽ።
በቃ
እኔ እኮ ይቅርታ አልጠይቅም አላልኩሽም። ይቅርታ አልጠይቅም አላልኩም እኮ።
እና ታዲያ ለምን ይቅርታ ጠይቃት? ለምን
ይቅርታ ጠይቅሻለሁ እኮ ግን በስነ ስርዓት ቁጭ ብለን እንትን በል። በዚህ መንገድ ይቅርታ በጠይቃት እኮ ትርጉም የለውም።
ያደረግከው ነገራትና
እየወጣች እኮ ነው።
አውርተንበታል ሁሉንም ነገር ሁላችንም ስለምናውቀው ይቅርታ ጠየቀኝም አልጠየቀኝም የሚቀየር ነገር ስለሌለ አሳልፈኝ።
እኔ በዚህ
አንተ የምትናገረው ነገር እኮ ለእሷ value ያለው ባሴ።
እኮ በቃ እሺ፣
ቆምክም ተቀመጥክም የፈለግከው ነገር እሷ የምትፈልገው ነገር እሷ መስማት የምትፈልገው ነገር ንገራት እንዴ። ከዛ የፈለገችውን ውሳኔ ትወስን። ከፈለገች ትሂድ፣ ከፈለገች relation ኑ ይበታል።
አውቀዋለሁ እኮ ነው በቃ ሊለኝ የሚችለውን ነገር ስለማውቅ አልፈልግም።
ባሴ
እሺ እኔ እኮ ይቅርታ እሺ እጠይቃለሁ እኮ፣ እኔ አልጠይቅም እኮ አላልኩም።
ለምንድን ነው የማታሳልፈኝ? እኔን አንተ ምን ሆነህ ነው እንዴ? በቃ አሳልፈኝ፣ እኔ መሄድ ነው የምፈልገው።
ባሴ ቆይ ይኸውልሽ፣ ለምን ተረጋጊ።
አልፈልግም። ጽጌ በእናትሽ በእናታችሁ እረፉ። ለምንድን ነው የምታስጨንቁኝ?
እኮ እንደዚህ ሆነሽ እንዴ ይኸውልሽ፣ ሰው እኮ ምን እንደሚያጋጥመው አይታወቅም።
አልፈልግም።
እንዴት እንደዚህ ሆነሽ ትወጫለሽ? ተረጋጊ።
እሺ ይኸው ተረጋጋ።
እኮ ተረጋጊ። ይኸውልሽ በደንብ ተረጋጊ። ተረጋጊ።
በእናትሽ በእናትሽ በቃ አሳልፈኝ።
እኮ እየጋልሽ እኮ ነው እየተቃጠለ ማለት
እኮ በቃ እየተናደድኩ ስለሆነ
ይቅርታ እሺ በቃ ይኸውልህ፣ እኔ አይደለ ያጠፋሁት።
አንድ ነገር ብትሆኝ እኮ የኛ ኃላፊነት ነሽ። እንዴት እንደዚህ ታያለሽ?
እሺ በቃ
ባሴ ምንድን ነው የተፈጠረው?
ይቅርታ እሺ።
አልገባኝም። በቃ ይቅርታ
እኮ በቃ ይቅርታ ያጠፋሁትን ነገር በሙሉ ይቅርታ።
እሺ እሺ በቃ
እኔ እንደዚህ እንድትሆን አልፈልግም።
እሺ ምን ላድርግ ባሴ? አንተ ነህ አይደለ ጠርቻት እንዳናግራት የሁሉን ድራማ የፈጠርከው አንተ ነህ።
እኮ እሺ።
እንደዋሸሽ አልፈልግም። ይሄ ሁሉ ነገር የፈጠርከው አንተ ነህ።
እኮ የሁሉ ነገር የፈጠርኩት እኮ እኔና አንቺ መታረቅ ስለምፈልግ እኮ ነው።
እኮ እሺ በቃ
እንደዚህ ነው እንዲህ ሰው የሚታረቀው
እኮ በስነ ስርዓት መናገር ያለብህ ነገር
እኮ። እሺ በቃ ይኸውልሽ በቃ
ችግር የለውም። በቃ እኔ ምንም ነገር መስማትም ማውራትም አልፈልግም። ወደ ቤቴ ነው መሄድ የምፈልገው።
እሺ ይቅርታ።
እሺ
እንደዚህ አይደለም።
እንደሱ እኮ አይደለም። ይኸውልሽ ማውራ ይኸውልሽ
አልፈልግም። በቃ ጽጌ ምንም ነገር ማስጨነቅ አታስጨንቁኝ።
ይቅርታ፣ እሺ፣ በቃ ይኸውልሽ።
በቃ አልፈልግም።
መሄድ ነው የምትፈልጊው? It's okay, it's okay.
ኧረ ተው።
ባሴ።
በእናትህ አሳልፈኝ።
አትሂጂ። አንዴ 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 ስሚኝ፣ አንድ ደቂቃ፣ ትንሽ ደቂቃ፣ ትንሽ ደቂቃ ስሚኝ አንዴ ቁጭ ጽጌ ቁጭ አድርጊያት በእናትህ በፈጠረሽ።
ስንቴ ነው የምሰማው እኔ? ምንድን ነው ስማው?
እሺ አምጣው ያለ ቦርሳዋን ማለት አንዴ በለም።
በእናትህ አሳልፈኝ፣ በእናታችሁ እኔ መሄድ ነው የምፈልገው።
እሺ ስሚኝ፣ እሺ ስሚኝ፣ ስሚኝ።
እሺ ምን ልስማ?
በቃ ይቅርታ፣ በቃ ብዙ ነገሮች ተፈጥረዋል።
እኮ እሺ
የተፈጠሩ ነገሮች አሉ። እኔ አላጠፋሁም እኮ አላልኩም። ገብቶሻል አይደል? አውቃለሁ እኮ በቃ ማድረግ የሌለብኝ ነገሮች አድርጌያለሁ። ግን በቃ አንቺ ደግሞ አትረጂም እንዴ በዚህ ልክ?
ይሄ ምን ይሰራልኛል አሁን ላይ?
እኮ ይቅርታ በቃ እንጂ ካሁን በኋላ ምንም አይነት ነገር አይፈጠርም በመሀላችን እና በጣም ይቅርታ። እኔ
ሁሌ እያጠፋሁ ይቅርታ።
በዚህ በቃ ይቅርታ አልኩኝ እኮ፣ ከዚህ የበለጠ ጥፋት ካሁን በኋላ እንደማይደገም ቃል እገባልሻለሁ።
ሁሌም እኮ ነው ቃል የምትገባው። እንዴት ነው እኔ ላምን የምችለው?
በቃ እሷ እሷ ናት አይደለ እንትን ያለችን ያገናኘችንም እሷ ናት። ካሁን በኋላም ደግሞ የሆነ ነገር ከተፈጠረ አንቺም ለእሷም ቃል ነው የምገባላችሁ።
ቃል ነው እንጂ የምትገባልኝ ከዚህ በኋላ ኃላፊነት አልወስድም። በዚህ ልክ ሰው እያስቀየምክና እያስደበርክ ጽጌረዳ አለችና ጽጌረዳ ታስታርቀኛለች ብለህ አስበህ ከሆነ መቼም እንደማላደርገው እንድታውቅ እፈልጋለሁ። እንዴ የምትፈልገውን የልባችሁን ካደረጋችሁ በኋላ ከዛም በኋላ ይቅርታ ትጠይቃላችሁ። ምን አይነት ፍጥሮች ናችሁ ግን?
እኮ በቃ ይቅርታ።
ማነው ሰው ለመድ የሚለኝ ደሞ ካንቺ ሌላ ለኔ ካንቺ ሌላ?
ችግር የለውም።
Thank you፣ አመሰግናለሁ።
እኔ ችግር የለውም።
ይቅርታ እውነት እውነት ለመናገር በቃ ከአሁን በኋላ እንደዚህ አይነት ነገሮች አይፈጠሩም በመሀላችን። ይህን ቃል እገባለሁ ለተመልካቾቻችን ለሁሉም ነገር sorry እና ጽጌ አመሰግናለሁ። ኤዱ ደግሞ ቃል ገብቻለሁ፣ ቃሌን አላጥፍም በመሀል።
እንደዚህ ስለሆናችሁ በጣም ደስተኛ ነኝ እውነት ለመናገር፣ አንቺም እሺ ስላልሽ እና ልክ ባሴ ሲያምርና ውጪ ምናምን ከፈለግሽ ስንልሽ ቶሎ ብለሽ የትም መሄጃ የለኝም አይነት አስተያየት ነው ያየሽው እና እንደምትወጂ ያስታውቅብሻል። ማለት በዚህ ፍጥነት okay ማለትሽ ራሱ ይገርማል። እና ለማንኛውም በይቅርታ ነገሮች ይስተካከላሉ ብለክ ነገ ከነገ ወዲያ ጥፋት አጥፍተህ የሄደሽ ዕለት ግን አትመለስም። እሺ? ይህንን ማወቅ አለብክ ባሴ። ነገሮች ሁሉ ቀላል አይሆኑም። ከዚህም በኋላ ደግሞ ለማስታረቅ ሳይሆን ለሌላ ቪዲዮ ነው የምመጣው እንጂ ይሄ ተጣልታችሁ እስቲ አስታርቂኝ ምናምን አንድ ነገር እንዳትለኝ ከዚህ በኋላ። ሰው ማስቀየም እንደሌለብህ ታውቃለህ። ሰው ነህ አይደለ? ትልቅ ሰው ነህ። ማሰብ ትችላለህ አይደለ? ሰው ምን እንደሚያስቀይመውና ምን እንደማያስቀይመው ታውቃለህ። ስለዚህ ማድረግ የሌለብህን ነገር አታድርግ።
እሺ በቃ አመሰግናለሁ በጣም ሁላችሁንም አስተያየታችሁን ስጽፉልኝ የነበረው ያው ባለማወቅ ነው ያደረኩት። እውነት ለመናገር ሰውን ለማስከፋት አስቤበት ሆን ብዬ ያደረኩት ነገር አይደለም እና እንደዚህ አይነት ነገር ካሁን በኋላ አይፈጠርም እና በጣም ይቅርታ። Thank you።
እሷ የምትለው ነገር ቢኖር ጥሩ ነው። ዝም ስላልሽ።
እኔ እንጃ አላውቅም። እኔ ምንም ልል አልችልም። ካሁን በኋላ ግን
በእኔ ኃላፊነት አይደለም፣ በራሱ ኃላፊነት። አንድ ነገር ቢልሽ የፈለግሽውን ውሳኔ መወሰን መብት አለሽ። ከዚህም በኋላ
እሺ በቃ ጽጌ እናመሰግናለን። ብትሄጂ ችግር የለውም። እና እንዴት ነሽ?
ደህና ነኝ።
ስትስቂ እኮ የሚያምርብሽ አንቺ ዝም ብለሽ ነው የምትኮሳተሪው።
አንተ ነው የምታኮሳተር የምታስኮርፈኝ።
ብቻ እሺ፣ ታርቀናል። በቃ አልፏል ሁሉም ነገር የተፈጠሩት ነገሮች እና ድጋሚ እንደማይፈጠሩ እንደዚህ አይነት ነገር እንደማይፈጠር ቃል እገባለሁ። ብቻ ትንሽ እንትን ብሎኛል፣ ብቻ ተወዛግቤያለሁ የዛሬው ነገር። አመሰግናለሁ። ብቻ ጽጌንም እንደዚህ አይነት ነገር ስላደረግሽልኝ በጣም አመሰግናለሁ። አንቺም እውነት ለመናገር ያው አመሰግናለሁ ሁላችሁንም፣ ቤተሰቦቼንም audience ኦቼንም በ comment በጣም ብዙ አስተያየታችሁን ሳይ ነበረ። ልክ ናችሁ እናንተ። እኔም አስቤበት አይደለም የገባሁት እውነት ለመናገር ብቻ ነገሮች ባላሰብኳቸው መንገዶች ሂደውብኝ ነው። ማንም ለማስከፋት አንቺንም ለማስቀየም ፈልጌ አይደለም። ብቻ ግን በቃ አሁን እና እንደዛ ነው። የዛሬ ቪዲዮአችን ይህን ይመስላል። ተሳክቷል። 100% እንወዳችኋለን። ቻው።